የክልሉ ፍርድ ቤቶችን አሰራር ለማዘመን የተጀመረው ተቋማዊ ለውጥ ተጠናክሮ እንዲቀጥል የክልሉ መንግስት ድጋፍ እያደረገ መሆኑን ርዕሰ መስተዳድር አረጋ ከበደ ተናግረዋል። ርዕሰ መስተዳድሩ ህዝቡ የዳኝነት ስርዓቱ ላይ ያለውን አመኔታ ለማሳደግ ቀልጣፋ፣ ግልጽና ተጠያቂነት ያለበት አገልግሎት መስጠት ያስፈልጋል ብለዋል።
በእኛ በኩል አጠቃላይ ክልላችን ለመለወጥ ሁለንተናዊ ለውጡ ደግሞ በተቋማት አማካኝነት እንዲገለጽ በሚያደርግ መንገድ ለመምራት ጥረት እያደረግን ነው። በዳኞችና በአገልግሎት በሚሰጡ ደንበኞች መካከል በምንሰጠው አገልግሎት እና በአገልግሎቱ የሚኖር ያላቸው እርካታ ከዛ ጋር ማያይዞ መመልከት ያስፈልጋል always። ስለዚህ public trust በዳኝነት ስርዓቱ ላይ አለ ወይ፣ ገነባን ወይ፣ ወይም ደግሞ እየገነባን ነው ወይ የሚለውን በየደረጃው ማየትና መፈተሽ ያስፈልጋል። ግልጽነትና ተጠያቂነት ማረጋገጥ በጣም ያስፈልጋል።
የአማራ ክልል ምክር ቤት በስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤው ባጸደቃቸው የፍርድ ቤቶች ማጠናከሪያ፣ የባህል ፍርድ ቤቶች ማቋቋሚያ፣ የፍትህና የህግ ኢንስቲትዩት እንደገና ለማቋቋም የወጡ አዋጆችና የዳኝነት አገልግሎት ክፍያ ለመወሰን የወጣ ደንብ አስመልክቶ በተካሄደው የእውቅና መርሃ ግብር ላይ የተገኙት ርዕሰ መስተዳድር አረጋ ከበደ የአዋጆቹ መጽደቅ ለተቋማዊ ለውጡ ፋይዳው የጎላ መሆኑን ተናግረዋል።
በጣም በርካታ ህጎች ከዚህ ቀደም በጅምር ላይ የነበሩ ያልጸደቁ ህጎች እንዲጸድቁ ተደርጓል። በተለይ ከጸደቁት ህጎች የባህል ፍርድ ቤቶችን ለማቋቋም የተደረገው ጥረት ልዩ ትርጉም ይሰጠዋል። የበለጠ ደግሞ ዘመናዊ አሰራር ዘመናዊነትን አቅም ፈጥረን እውቅና ሰጠን የህግ ቅርጽ ይዘን ስንሰራው የበለጠ በማህበረሰባችን ውስጥ በየጊዜው ፈተና ውስጥ እየወደቁ ያሉ ማህበራዊ እሴቶቻችንን ፍንትው አድርጎ ያወጣል። እንደዚሁም ደግሞ እነዛ ማህበራዊ እሴቶቻችን ለህብረተሰባችን ያለውን ጥቅም የማስገኘት እድላቸውንም ከፍ ያደርገዋል።
የምክር ቤቱ አፈጉባኤ ፋንቱ ተስፋዬም የጸደቁት ህጎች የዴሞክራሲ ስርዓትን በማስፋት የዳኞችን ሙያዊና ተቋማዊ ነጻነት በማስጠበቅ ውጤታማ አገልግሎት ለመስጠት ይረዳል ብለዋል።
የዜጎች በፍትህ ስርዓቱ ላይ፣ በዳኝነት አካሉ ላይ የሚኖራቸውን አመኔታ ከፍ ለማድረግ አሰራሮችን፣ ህጎችን በተገቢው እያወጡ መሄድ ደግሞ የዜጎችን እርካታ ማረጋገጥ ብሎም ሀገራችን የምትፈልገውን ዲሞክራሲያዊ ስርዓት ግንባታን ለማረጋገጥ ትልቅ ትርጉም የሚሰጣቸው ህጎች ናቸው በዘጠነኛው መደበኛ ጉባኤ የወጡት። የዲሞክራሲ ስርዓት ግንባታ ከአንድ አካል ብቻ አይደለም። ሶስቱም የመንግስት አካላቶች የራሳቸውን ሚና መጫወት መቻል አለ።
የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለምአንተ አግደውም ለህጎቹ ተግባራዊነት ሁሉም ባለድርሻ አካላት ተሳትፏቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል።
ጠቅላይ ፍርድ ቤቱ ሕጎቹ በተከበረው ምክር ቤት ከጸደቁበት ማግስት ጀምሮ ለትግበራ የሚያስፈልገውን ዝግጅት እያደረገ ይገኛል። ለሁሉም የሕግ ማዕቀፎች የትግበራ ፍኖተ ካርታ ያዘጋጀ ሲሆን በየደረጃው ያሉ የክልሉ ከፍተኛ አመራሮች፣ የፍትህ ተቋማት አመራሮችና የሚመለከታቸው አካላት በምክር ቤቱ የጸደቁ ሕጎች በክልሉ የዳኝነት ብሎም አጠቃላይ የፍትህ ስርዓቱ ውጤታማነት ላይ ያላቸውን ከፍተኛ ፋይዳ ከግምት ውስጥ በማስገባት ለተግባራዊነታቸው አስፈላጊውን እገዛ ሁሉ እንድታደርጉልን በዚህ አጋጣሚ በአክብሮት ጥሪዬን አቀርባለሁ።